إن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
የሱፊዮች እኮ ጻፉት ኪታባቸው ራሱ እንዳለ ሽርክያት እኮ። መሬት በበሬ ቀንድ ነው የቆመው ይላሉ። የሰው ልጅ ጭንቅላት ሊቀበለው የማይችልን ነገር ሰማይና ምድር የተፈጠረው ለነቢዩ ሙሐመድ ሲባል ነው ይላሉ። ነቢዩ ሙሐመድ عليه الصلاة والسلام ከኑር ነው የተፈጠሩት ይላሉ። አላህ ከሰው ልጅ ነው የፈጠርኩ እያላቸው ቁርአኑን ይቀሩታል፣ ግን አይገነዘቡትም። قل በላቸው እኮ ይላል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد ይላል ቁርአን ላይ። እኔም እንደናንተው ሰው ነኝ፣ ከአላህ የሚመጣልኝ ወህይ አለ፣ ጌታችሁ አንድ አላህ ነው ብለህ በላቸው እያለ ቁርአን ላይ ቁርአኑን ይቀሩታል፣ ማናው አይገባቸው። ነቢይ የተፈጠሩት ከኑር ነው እያሉ ኡማውን ያጭበረብሩታል። ኑሩን ከኑሩ ከለቀው ጀሊሉ እያሉ ኑር ነው ከራሱ ኑር ነው የፈጠራቸው እያሉ ህዝቡን ኩፍር የሆነ ቃላትን ይረጩበታል። ነቢዩ ግን እኔ እንደናንተው ሰው ነኝ ይሉ ነበር። የአላህ መልእክተኛ እንደ ማንኛውም ሰው መልእክት ይመጣልኛል፣ ያንን መልእክቴን እሺ ብዬ እሄዳለሁ ወደ አኺራ ብሎ ሲናገሩ ነበር። ይህንን ተልቢስ ያደርጉባቸው የማይሆን ንግግር እየተናገሩ አላህ Subhanahu Wa Ta'ala ሁጃ ያላወረደበትን ነገር እየተናገሩ ኡማውን ተልቢስ ውስጥ አስገብቶ ይጫወቱበታል። አቂዳውን ይወስዱበታል፣ ገንዘቡን ይወስዱበታል፣ አቅሉን ይወስዱበታል። በየመንደሩ ጫት ይዞ እንዲሄድ፣ አንገቱን እየነቀነቀ እንዲሄድ፣ ቶስቤ ይዞ እንዲጎትት በየመንደሩ ያደርጉታል። ከዛ በኋላ ብትጎትተውም አይጎተትለት። አቂዳን ያዝ ብትለውም እሺ አይልም። አላህ ያዘንላቸው ሲቀር መጀመሪያ ተሞልቷል። አሁን በጊዜያችን ያሉ ሱፊዮችና ቁቡሪዮች፣ ቀብር አምላኪዎች፣ በየጦንቃይ ቤቱ የሚዞሩ፣ በየጫት የሚንጠለጠሉ፣ በየኸምሱ በየጁማው በተለያየ ነገር የሚንጠለጠሉ የሱፊ ሼኾች የነቢዩን عليه الصلاة والسلام ሐዲስ ያነቡታል፣ ግን ማናውን አይረዱትም። አብሬት ሂዶ ይደፋሉ፣ አፈር ይበላሉ፣ ወደ አላህ አቅርቡን ይላሉ፣ خذ بيدي يا رسول الله ይላሉ፣ أغثنا يا رسول الله ይላሉ፣ أغثني يا አብዱልቃድር ጄላኒ ይላሉ፣ أغثني يا አብዶዬ ይላሉ። ማይሉት ነገር የለም። በአሁኑ ጊዜ ያሉ ሱፊዮች እንደምታውቁት በየመስጊዱ ሽርክን እንደ ተውሂድ አድርጎ ነው የሚያስተምሩት። ተውሂድን ደግሞ እንደ ህገ ወጥ አድርጎ ያስተምራሉ። መስጊድ የተሰራበት ዓላማ፣ ሰማይና ምድር የተፈጠረበት ዓላማ ተውሂድ ሆኖ ሳበቃ በየመስጊዱ ሽርክን እንዲሻር ያደርጋል። ወደ አላህ Subhanahu Wa Ta'ala ከመጣራት ይልቅ እኮ ወደ አብሬት፣ ወደ ቃጥባሬ፣ ወደ አብዱልቃድር ጄላኒ፣ ወደ ኑር ሁሴን፣ ወደ አናጂና፣ ወደ አብዶዬ፣ ወደ ተለያየ ነገር መጣራቱ ይቀላቸዋል ወደ አላህ ከመጣራት ይልቅ። አላህ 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 ሲባል ይጨንቃቸዋል። ተውሂድ ተውሂድ ሲባል ተውሂድ ብሎ ማለት የዋሃብይ ዲን ነው ብሎ ይፈርጁታል። ነብዩ عليه الصلاة والسلام ግን ህይወታቸውን የጨረሱት ተውሂድን በማስተማር ነው። ሴቶቹ ሴትን ያመልካሉ፣ ወንዶቹ ወንድን ያመልካሉ። የወለኔ ህዝብ ወለኔ ሼክ ያመልካል፣ የጉራጌው የጉራጌ ሼክ ያመልካል፣ የስልጤው የስልጤ ሼክ ያመልካል፣ የአማራው የአማራን ሼክ ያመልካል፣ የትግሬው የትግሬ ሼክ ያመልካል፣ ሀደሬው የሀደሬ ሼክ ያመልካል፣ ወሎ የወሎ ሼክ ያመልካል፣ እንዲሁም ደግሞ አፋሩ የአፋር ሼክ ያመልካል። የአብሬቶቹ ቃጥባሬ ሲሄዱ አይስማሙም። የቃጥባሬዎቹ አብሬት ሲሄዱ አይስማሙም። ያልከሰው አብሬት ሲሄድ አይስማማም። ያልከሰው ቃጥባሬ ሲሄድ አይስማማም። ያናጅናው ደግሞ አልከሱ ሲመጣ አይስማማም። ኢባዳቸው እንዳለ የተለያየ ነው፣ የተከፋፈለ ነው። ስለዚህ የሰው ልጆች ሊስማሙ የሚችሉት ቋንቋቸው አንድ ቢሆንም ባይሆንም መግባባት የሚችሉት ላኢላሃ ኢለላህ በስነ ስርዓት ሲተገብሩ ብቻ ነው። ላኢላሃ ኢለላህ የምታዘውን ሲታዘዙ፣ የሚከለከለውን ሲከለከል ብቻ ነው። ልክ ሐጅ ላይ እንደምትመለከቱት ከተለያየ ሀገር ይመጣል፣ ግን በምን ይስማማል? ነቢዩ عليه الصلاة والسلام ሲያደርጉት በነበረው ዒባዳ አደራረግና ሐጅ የሚደረገው ለአላህ ብቻ በመሆኑ ተስማምቶ በአንድ ላይ ይሄዳል። ንግግሩ አንድ ባይሆንም፣ መልኩም ባይገናኝም፣ ዘሩም ባይገናኝ አንድ የሚያደርገው ነገር አለ። ያም እስልምና ነው። ነቢዩ عليه الصلاة والسلام ሲሰሩት የነበረው ነገር አንድ ያደርገዋል። ተመልከት፣ አላህ Subhanahu Wa Ta'ala ሁለት ሰዎችን ምሳሌ ያደረገ ቁርአኑ ላይ። አንደኛው አንድ አዛዥ ብቻ ያለውና ሌላኛው ደግሞ ብዙ አዛዥ ያለው የትኛው ነው እስኪ የተሻለ? ብዙ አዛዥ ያለውማ ሁሉም አዛዦቹ ምን እንደሚፈልጉ አይረዳቸውም። አንድ ያለው ግን አንዱ ያስተላለፈለትን መልእክት ብቻ አውቆ ይተገብራል። ስለዚህ ሽርክ የሚያሻርኩ ሰዎች እንቅፋት ሲመጣቸው ካብሬቴ የመጣባቸው ይመስላቸዋል። እንዲሁም ደግሞ ንግዳቸው ላይ የሆነ ችግር ሲገጥማቸው ኑሮሴን ላይ የሆነ ነገር ስላጎደሉ ይመስላቸዋል። እንዲሁም ደግሞ ቤተሰብ ሲታመምባቸው ደግሞ ቃጥባሬ ላይ የሆነ ነገር ያጎደሉ ይመስላቸዋል። እንደዚህ በቃ እየተምታቱ ነው የሚኖሩት የሚያሻርኩ ሰዎች። ወደዚህኛው መሰረታዊ ወደሆነ ወደ ቁርአን ወደ ሐዲስ እስካልመጣን ድረስ፣ ሁላችንም የራሳችን ሼክ እስከምንከተል ድረስ አበደን አንድ አንሆን። ኢኽዋኖች ሁሉም ባለበት ይስራና አንድ ነን እንደሚሉት አይደለም፣ እንደሚፎክሩት አይደለም። يكمل بعضنا بعضا ምናምን እንደሚሉት አይደለም። ማንም ማንን መከመል አይችልም። መከመል የሚችለው ወደ ቁርአን ወደ ሐዲስ ሲመጣ ብቻ ነው። هذه دعوة باطلة ሐሰን በና፣ ዩሱፍ አልቀርዳዊ፣ ሐሰን ቱራቢ እንደዚህ ያስቀምጡላቸው ቃይዳ ነው እንጂ ነብዩ عليه الصلاة والسلام ያስቀምጡት ቃይዳ አይደለም። ነቢዩማ من رأى منكم منكرا فليغيره بيده አሉ። ከእናንተ ሙንከርን ያየ ሰው በእጁ ይከልክላሉ ከቻለ። فإن لم يستطع فبلسانه፣ በእጁ ካልቻለ በምላሱ ይናገር። فإن لم يستطع فبقلبه፣ በምላሱ መናገር ካልቻለ በቀልቡ ይጥራ። وذلك أضعف الإيمان አሉ። ይህ የኢማን ዝቅተኛው ነው አሉ ነብዩ عليه الصلاة والسلام።
ለእስልምና የሚጠቅመው ትክክለኛ ቁርአን ሐዲስን በጥሩ ግንዛቤ ተገንዝቦ ቁርአን ሐዲስ እንደመጣው ነብዩ አለይሂ ሰላቱ ሰላም እንደተናገሩት ሰሃቦች ሰርቶ እንዳሳለፉት በዛ ግንዛቤ ያላዘ ሰው ለእስልምና አይጠቅምም። በል እንደው ሙስሊሞቹን ይጎዳል። የኢኽዋን ዳኢዎች ጊዜው እንደሆነ የሚሆኑ፣ ወቅቱና ሰዓቱ አካባቢ እንዳስኬዳቸው የሚሄዱ፣ ከሙሪዱም ሲጨመሩ አልከሶ ሲሄዱ ደግሞ አልከሶ ምን እናርዳችሁ፣ ከኛ ከሙስሊም ወንድሞቻችሁ ምን እገዛ ትፈልጋላችሁ እያሉ ባህሪያቸውን ቀይሮ ሙሪዱ ሆኖ ቁጭ ይላሉ። ሰለፊይ ነን የሚሉ ሰዎች ጋር ሲሄዱ ደግሞ ሰለፊይ ሆኖ ቁጭ ይላሉ። ከካፊሮች ጋር ሲገናኙ ደግሞ የካፊሮችን ስነ ምግባር ተግብሮ ቁጭ ይላሉ። የኢኽዋን ባህሪ እንዲህ ነው። ስልጣን ወንበር በዞረበት ይዞራሉ፣ ወይም ደግሞ የበላይነት ሊያገኙበት በሚችሉት ቦታ እንደሆነው ይቀያየራሉ። ልክ ሱፊዮች ጫትና እንደዚሁም ደግሞ ጥቅማ ጥቅም ድቤ መንዙማ ባለበት እንደሚዞሩት ኢኽዋኖቹ ደግሞ ስልጣን በዞረችበት ይዞራሉ። ሰለፊዮች ግን የሚዞሩት ደሊል በዞረበት ቁርአን ሐዲስ ባዘዛቸው ነው የሚታዘዙት። ይህ ነው መለያቸው። ስለዚህ የትም ዓለም ይኑር በስነ ስርዓት የላኢላሃ ኢለላህ ማዕና የተረዳ ሰው፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ያወቀ ሰው የትም ቢኖር አንድ ነው። አረብም ቢሆን አጀምም ቢሆን የትም አንድ ነው። አልከሶ ውስጥ የአልከሶ ሼክ በሺር ስለሆነ ስማቸው إنا أرسلناك بشيرا ونذيرا የሚባለው ቁርአን እንኳን አይቀራም። ሶማ ወነዚራ ተብሎ ነው የሚታለፈው። እንዲህ አይነት ግፍና በደል የሚሰራበት ሀገር ላይ ቁጭ ተብሎ ኢኽዋኖች አልከሶ እየሄዱ ምን እንርዳችሁ ይላሉ። የሰው ልጆችን ኩፍራችሁ ላይ ምን እንርዳችሁ፣ ከኛ ከሙስሊም ወንድሞቻችሁ ምን ትፈልጋላችሁ እያሉ ገሽ ያደርጋሉ፣ ያታልላሉ። ቃተለሁሙላህ። የሰው ልጆች ከአላህ ውጭ እያመለኩ የቀብር አፈር እየበሉ አልከስዬ አልሞቱም ሐረማቸው ገብቶ ነው የተደገፉት እያሉ የቆሸሸ ውሃ ላይ ገብቶ ሻወር እየወሰዱ ዶሮ እያረዱ ጉድጓድ ውስጥ እየከተቱ እንደ አልከሲ አይነት የት አለ የተቆረጠ ጣት የተከለ የሚሉ የአልከሳ አባባይ እባኮትን የኛ የበሽታችን ጉዳይ ያውቃሉ መድኃኒት ይፈውሱን የሚባልበት ቦታ ላይ ሄዶ ኢኽዋኖች ምን እንርዳችሁ ብሎ ይናገራል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ቁርአንና ሐዲስን በጥልቅ የማያውቁ እውቀት የሌላቸው ሰዎች ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ። በዚሁ ሀለታቸው ከሞቱ የጀሃነም ጓዶች ናቸው የሚሆኑት። ተውበት አድርጎ አላህ ሱብሓነሁ ወተዓላ በብቸኛነት ማምለክ እስካልጀመሩ ድረስ። የድሮ ሙሽሪኮች ጅብሪልን፣ ሚካኤልን፣ ነቢዩላህ ኢሳን አለይሂ ሰላም ያመልኩ ነበር። ቢከለከልም አላህ ሱብሓነሁ ወተዓላ ቁርአን ላይ የጠቀሳቸው የአላህ ደጋግ ባሪያዎች ናቸው ብሎ አላህ የጠቀሳቸውን ያመልኩ ነበር። የአሁኑ ጊዜ እኮ ጭራሽ ሰላት ማይሰግደውን እኮ ነው የሚያመልኩ። አንድ ሰው አንድ መንደር ላይ ሳምንት ድረስ ልብሱን ሳይቀይር ሳይበላ ሊሸውዳቸው መጥቶ ቢተኛ ወልይ ነው ብሎ ሂዶ ይንጠለጠሉበታል። እንዲህ አይነት ናቸው በቃ ሱፊዮቹ የተምታቱ ቀውሙ ዩፍረቁን የተባሉት እንደዚህ ናቸው። በቃ በየቆሸሸ ልብስ የሚፈልጉ፣ ቡና ተጠጥቶ ሲኒ ላይ እንደዚህ አንጋዶ አይቶ የሆነ ነገር ምስል ባዩ ሰዓት በዛ የሚንጠለጠሉ ግራ የገባቸው ቀውሞች ናቸው። ከነሱም ውስጥ ሀይ የሚል የለም። አቂዳን የሚናገሩ ልጆችን ተውሂድን ከአላህ ውጭ በእውን ሊመለክ የሚገባው ጌታ የሚሉ ወጣቶችን ማሳደድ እንጂ ሽርክን የሚያሳዱ ሰዎች የለም። እኛም የመጀመሪያ ሊያንገበግበን የሚገባው የሰው ልጆች ከሽርክ እንዲወጡ ነው። ሽርክ እያለባቸው ሐጅ ቢያደርጉ ምን ዋጋ አለው? አናጂና ሂዶ ጠዋፍ ሳያደርግ አናጂና ሳይሄድ ሐጅ ሄደ ሰው ሐጁ ትክክል አይደለም የሚሉ ሰዎች ጋር ሰላት ቢሰግዱና ሐጅ ቢሄዱ ምን ፋይዳ አለ? አብዶዬ የሚሉ ሰዎች ሐጅ ቢሄዱ ምን ፋይዳ አለ? ሰላት ቢሰግዱ ምን ፋይዳ አለ? ጾም ቢጾሙ ምን ፋይዳ አለ? አልከሲ የገቡበት ጉድጓድ ልግባ፣ እሳቸው ጀሃነም ከገቡ ተከትያቸው እገባለሁ የሚል ሰው ሐጅስ ቢሄድ ምን ፋይዳ አለ? ቃጥባሪዬ አብሬትዬ በገቡበት ገደል ልግባ፣ እሳቸውን ማምለክ ኩፍር ከሆነ ጀሃነም ውስጥ ገብቼ ልንደድ የሚል ሰው ሐጅ ቢያደርግ ሰላት ቢሰግድ ምን ፋይዳ? ይህንን መሰረታዊ የሆነ ነገር ሳያስጨብጡት ኢኽዋኖች ተልቢስ ያደርጋሉ። ተልቢስ የእነሱን ፈለግ ተከትሎ የሚሄዱ ደግሞ ተውሂድ ተውሂድ ሲባል ይጨንቃቸዋል። በቃ ጭንቅ፣ ሽርክን ታስፋፋለህ፣ ሽርክን ለሰዎች ታስተዋውቃለህ። የማይታወቅ የሆነው ሽርክ ሰዎች አውቆት እየሰሩት አይደል እንደ በየቤቱ የሚጨንቃቸው ጭንቅ ውስጥ የገቡ ሰዎች አሉ። አላህ ሱብሓነሁ ወተዓላ ከነሱ ሸር ኡማውን አላህ ሱብሓነሁ ወተዓላ ይጠብቅ። ተውሂድ ሲባል የሚጨንቀው ሰው፣ ተውሂድ ተውሂድ ሲባል አክራሪነት ነው፣ ወጣሪነት ነው፣ ገታሪነት ነው የሚል ሰው፣ በሽርክ ረድ ሲተረግ የሚጨንቀው ሰው ችግር አለበት ቀልቡ ላይ ወደድከም ጠላህ። ለኢባዳማ የድሮ ሱፊዮች እኮ ገንዘብን በእጃቸው አይነኩም ነበር፣ በእንጨት ነበር እንደሚገፉት ዛሂድ ናቸው ለመባል ማለት። ፀሐይን አንድ ቀን ቀና ብሎ ሳያዩ አላህ ከዋለልኝ ውለታ አንጻር እንዴት ፀሐይን ቀና ብዬ አያለው አይገባኝም ብሎ ብርድ ልብስ ውስጥ ገብቶ አንድ ቀን ዳቦና ወይንም ደግሞ ንጹህ ውሃ ሳይጠጡ የሚሞቱ ሰዎች አሉ። ግን የሽርክ ጋን ናቸው። ጠጋ ስትላቸው የሽርክ ጋን ቱባ ናቸው። በቃ እርዝ የሚያስሩ፣ እርዝ የሚከትቡ፣ ጥንቁልና የሚሰሩ፣ መሬት ላይ እያሰመሩ የተለያዩ ሸሮችን የሚሰሩ ሰዎች ናቸው። መሸፋፈን ሶስትና አራት ሻሽ መደራረብ ደራርቦ መልበስ አይደለም የተፈለገበት። ዋናው አቂዳ ውስጥ ሲስተካከል ሁሉ ነገር ይስተካከላል። በቃ ኢኽዋኖች ራሱ واعبدوا الله ولا تشركوا به شيئا በቃ ክርስቲያኖችን ነው የሚያሳዩት። ባላህ የካዱ ሰዎች ራሳቸው ጋር ያሉትን አይነግሯቸው። ከተናገሩ ይጣላሉ፣ ስልጣኑ ይቀርባቸው፣ ከህዝብ ጋር አይስማሙ። በል እንደውም አልፎ ተርፎ እኮ እኛም እንደናንተ ሱፊ ነን፣ ተብሊግ ነን፣ አሽዓሪያ ነን፣ ሁሉም በቃ እንስማማለን ይሏቸዋል። እንደውም ይሸውዷቸው። ኺያና ነው ይሄ። አላህ ዲን ላይ ማጭበርበር መዋሸት ነው። የዲን ሌባ ደግሞ በጣም አላህ ዘንድ መጥፎ የሆነ ቅጣት ይጠብቀዋል። አህለሱና ሁሌ የአላህን ቃልና የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ይፈልጋል። ከዛም ሰሃቦች ሲሰሩት እንደነበረው ይሰራል። ሌሎቹ በቃ ሼክ ነው የሚያቀርቡት። قال شيخي قال فلان قال شيخي قال فلان قال شيخي قال فلان፣ ዘመናዊ የሆነ ሙሪድነት ነው። አህለ ሱና ግን ደሊል በዞረበት ይዞራል። ሁጃ ባገኘበት ቦታ ነው የሚዞር። قال الله وقال الرسول وقال الصحابة ነው። ይህን ከገጠመለት كائنا من كان ይቀበላል። ዘሩ አንድ ባይሆንም ቢወደውም ቢጠላውም ይህንን ከገጠመለት ይቀበላል። ይህንን ከተቃረነ ደግሞ كائنا كان ይመልስበታል፣ አይቀበልም። ልታስተምር ይገባሃል። ስለ ተውሂድ ተናገር። ምላስ አይሎገም፣ አትታሰር፣ አትንተባተብ። ተውሂድ እንደዛ ሌላ ፍልስፍና ውስጥ ስትገባ አላህ ከራማንም ይገፈዋል። ይህ ነሕው ነው፣ ሰርፍ ነው፣ በላጋ መንጥቅ የምትለውን ይወስድብሃል አላህ። إن تتقوا الله يجعل لكم فرقانا ብሏል አላህ። አላህን ብትፈራ ሐቅና ባጥል ለይተህ የምታውቅበትን ያደርግልሃል። ዱንያ ደግሞ የሚሰጠው አላህ ነው። ከሰዎች አትፈልግ፣ ክብርን አትፈልግ፣ ሼክ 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 መባልን አትፈልግ። ተጻፈልህ፣ ተቀነሰልህ፣ ተደመረልህ አይጠቅምህም። የሚጠቅምህ أمام الله የበላይ መሆን ብቻ ነው። ሐቅን ተናገር። ሰዎች ወደዱም አልወደዱም፣ ጠሉም አልጠሉም፣ የሰዎችን ውዴታ አትፈልግ። ነቢ ዓለይሂ ሰላቱ ወሰላም አላህን በማስቆጣት ሰዎች ዘንድ ውዴታን የሚፈልግ አላህ ሰዎችን እንዲቆጡት ያደርገዋል። አላህ ራሱም ይቆጣዋል። ሰዎችን ደግሞ በማስቆጣት የአላህን ውዴታ የፈለገ፣ ስለ ሽርክ እንዲነገራቸው አይፈልጉም ሰዎች። ስለ ሽርክ ስትነግራቸው ይቆጣሉ። ስለዚህ ስለ ሽርክ ድብና አድርገህ ነገራቸው ሰዎች ቢቆጡህም አላህ የሚወደው ነገር ነውና አላህም ይወዳል፣ ሰዎችም እንዲወዱ ያደርጋል። አትጠራጠር። ነገር ግን ወደ እነሱ እየተጠጋ እየተንሸራሸርክ እየተሸረሸርክ እየተቅለሰለስክ በእነሱ ስር እየገባ እርሶ ባይኖሩ ለዲኑ ማን ነበረ? የዲኑ ምሰሶ ይፈርስ ነበረ። እርሶ እኮ እንደው ከእስልምና አምስቱ መሰረት አንድ ልታደርጋቸው እኮ ትንሽ ነው የሚቀረው። ይህ አያዋጣም፣ አይሆንም። አላህ ሱብሓነሁ ወተዓላ ያመጣውን ዲን እንዳመጣው ከያዝክ፣ ነቢዩን ዓለይሂ ሰላቱ ወሰላም ከተከተልክ፣ መንሃጀ ሰለፍን ከያዝክ ሰዎች ቢጠሉህም ደግሞ እንዲወዱ ያደርጋል። የሰዎች ጥላቻ ደግሞ ምንም የትም አይደርስም። ይፍጨረጨራል፣ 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 ደክሞት ይቀመጣል። የያዝከው ሐቅ ከሆነ ቀጥል። የፈለገው ለምን አይጮህም? የፈለገው ለምን ግራ አይጋባም? የፈለገው ለምን አይደናበርም? የራሱን አካሄድ፣ የራሱን ስልጣን፣ የራሱን ንግድ ዲኑ ላይ ሊነግድበት የሚችልን ነገር እስካልደገፍከው ድረስ ይጣላል፣ አይወድም። እሱ የሚፈልገውን ነገር ካደረግከ ግን ሼክ ያደርጋል። ምንም እውቀት ባይኖር እንኳን ላኢላሃ ኢለላህን ትርጉሟን እንኳን ባታቅ ፈዲለቱ ሼክ ብሎ ይጠራል። እሱ የሚፈልገውን ነገር ካደረግከለት፣ እሱ ደግሞ የሚፈልገውን ነገር ካወገዝከበት ደግሞ አረ ፈዲለቱ ሼክ እንኳን ብትሆን ይህ ጃሂል ብሎ ነው የሚጠራ። ጃሂል ዓሊም የሚሉት ነገር ዳኢ ነው፣ አዋቂ ነው፣ አላዋቂ ነው የሚሉት ነገር ግራ እንዳያጋባ ተውሂድ ያስከሰው ወደፊት ቀጥል። ተውሂድ ከያዝሽ ወደፊት ቀጥል። ይበቃ። ሊያስጨንቀን የሚገባው የምንሰራው ስራ ከቁርአን ከሐዲስ ጋር ገጥሟል፣ መንሃጀ ሰለፍ ላይ ነው ያለሁት፣ ከመንሃጀ ሰለፍ ጋር አካሄዴ ትክክል ነው ትክክል አይደለም፣ ይህ ነው የሚያስጨንቀን። በቃ ትክክል ከሆነ የወረኛ ወረኛ የወቃሶች ወቀሳ ቦታ ሊሰጠው ይገባል። لا تسجدوا አለ እንዳትሰግዱ አለ للشمس ለፀሐይ ولا للقمر ለጨረቃም እንዳትሰግዱ አለ። واسجدوا لله الذي خلقهن إن كنتم إياه تعبدون። እነዚህ ለፈጠረው ለአላህ ብቻ ስገድ። ቀልብን በተለያየ ነገር አታንጠልጥሉ፣ አታንጠልጥዩ። በየመንደሩ ሰላታቸው በማይሰግዱ ሰዎች፣ መይት በሆኑ ሰዎች፣ ለራሱ በሽታ ሲመጣበት የሚታመም፣ ሲርበው የሚበላ፣ ሽንት ሲመጣበት የሚሸና፣ የሚያስነጥስ፣ እንደ ሰው ልጅ ድክመት ያለበት ሰው እንዴት ይመለካል? ይህንን ሁሉ የፈጠረው አላህ እያለ ይህንን ሁሉ ያደረገው እንቅልፍ የማይዘው የማያንገላጀው ከአርሽ በላይ የሆነው ሕያው የሆነው የማይሞተው የመጀመሪያው የመጨረሻው አላህ ሱብሓነሁ ወተዓላ እያለ እንዴት የሰው ልጆች ይመለካሉ? ነቢዩ ዓለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ። ከህዝቦች ጋር የተመሳሰለ ከነሱ ጋር ነው። ተሸቡህ ደግሞ የተጠላው ተሸቡህ በኩፍር ተሸቡህ ከሆነ ይህ ከእስልምና ጨርቅህን ጠቅልለህ ይዘህ ትወጣለህ። በኩፍራቸው የምትመሳሰል ከሆነ፣ የሚሉትን የምትል ከሆነ፣ የሚሄዱትን አካሄድ የምትሄድ ከሆነ፣ የሚወዱትን የምትወድ ከሆነ፣ انتشار የሚያደርጉትን انتشار የምታደርጉ ከሆነ፣ በሽርክ የእነሱን ፈለግ የምትከተል ከሆነ ይህ ከእስልምና የሚያስወጣህ ነው። ነዑዙ ቢላህ። ኢኽዋኖች እኮ ዘመናዊ ሱፊ ናቸው። አህባሽ የሚጠሉ ይመስላሉ፣ ይጨፍራሉ፣ ስልጣን ላይ እስከሚደርሱ ድረስ ይረብሻሉ፣ ይወጣሉ፣ ይወርዳሉ፣ ይምታታሉ፣ ያምታታሉ፣ ኡማውን ግራ ያጋቡታል። መገደል ያለበትን ያስገድላሉ፣ መገረፍ ያለበትን ያስገርፋሉ፣ መቀጥቀጥ ያለበትን ያስቀጠቅጣሉ፣ መታሰር ያለበትን ያሳስራሉ። ልክ የሚፈልጓት ደረጃ ላይ ሲደርሱ ምንም አይለየንም አንድ ነን ብሎ ቁጭ ይሉልሃል። በቃ የሚገባው ይገባዋል፣ የማይገባው ዱዳ ነው፣ አይገባውም። በቃ ስለዚህ ዘመናዊ ሱፊዎች ናቸው። ወደ አባቶቻቸው ብትሄዱ እኮ አህባሽም እነሱም አንድ ነው ቃይዳቸው። ሰሃቦችን ይሳደባሉ፣ መሳደብ ባለባቸው ቦታ እነ ዩሱፍ አልቀርዳዊ እነ ሐሰን ቱራቢ ወደፊት ብትሄዱ የእነሱም የኢኽዋኖችን መንሀጅ የመሰረቱ ሰዎች ራሳቸው አላህ ከአርሽ በላይ መሆኑን ያወግዛሉ። በየቀበሩ እየዞሩ የቀብር አፈር ይበላሉ። ቀብር ለሚያመልኩ ሰዎች እውቅና ይሰጣሉ። አላህ ሱብሓነሁ ወተዓላ ምድር ላይ ወርዶ እንኳን ቢፎካከር ይህንን ስልጣን አያገኝም ነበር ይላሉ። እንደምታውቁት ያው የኛ ሀገሮቹ ደግሞ ነቢዩ ሙሐመድን ቢመጡ፣ ነቢዩላህ ኢሳም ቢመጡ፣ ነቢዩላህ ሙሳም ቢመጡ ይሄን ዕጣ አያገኙም ነበር ብሎ ይፎካከራል የኛ ሀገር ኢኽዋኖች። ከዛ ውጭ ያሉት ደግሞ ከአላህ ጋር ነው ጦርነታቸው። እኛ ጋር ያሉት ደግሞ ኢኽዋኖች ከነዛ እንሻላለን ብሎ ስለሚያስቡ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ይሳደባሉ፣ ሙሳን ኢሳን ይሳደባሉ፣ ደረጃቸውን ዝቅ ያደርጋል። ስለዚህ አላህ ሱብሓነሁ ወተዓላ ከእንዲህ አይነት ሰዎች ሸር ወገናችን እንዲጠብቀው እየተማጸን ወደፊት መቀጠል ብቻ ነው።
ለእነዚህ ሰዎች ደግሞ ሽፋን እየሰጡ አህለ ሱናዎችን ማባረር ማሳደድ የሚፈልጉ ሰዎች አሉ። በሰለፊያ ስም በአህለ ሱናነት ስም ለእነዚህ ሰዎች ለኢኽዋኖች፣ ለሱሪዮች፣ ለቁጥብዮች፣ ለተለያዩ ፍርቃዎች እውቅና እየሰጡ አህለ ሱናዎችን ደግሞ ወደ አቂዳ ወደ መንሀጅ ሰለፍ እንዳይጣሩ እነሱን ኮቴ ለኮቴ እየተከታተሉ ምን እንበላቸው እንዴት እናድርጋቸው የሚሉ ሰዎች አሉ። አላሁ ሙስተዓን። ሲሳካላቸው ይቀጥላሉ፣ ካልተሳካላቸው ደግሞ ወደ ህዝቡ መጥቶ እንደገና ይረብሻል። ዓለም ላይ ያለውን ነገር እያየን የማንነቃው እኮ ነው የሚገርመኝ። ዓለም ላይ ሀገር የሚያፈርሱትን፣ የሚያስፈርሱትን፣ የሚተኩሱትን፣ የሚያስተኩሱትን፣ ኡማው የሚያስጨርሱትን እያየን ለነሱ ሁሌ እንሸወዳለን። ቁርአን ሐዲስን በስነ ስርዓት የሚያስተምሩ ሰዎችን ማየት አይፈልጉም። ጭራሽ ስማቸውን መስማት አይፈልጉም። ከነሱ መንሃጅ ጋር አብሮ ስለማይሄድላቸው። ሽፋናቸው ግን የዲን ነው። ሽፋኑ በቃ ከላይ የሚለብሱት አካላቸው የዲን አካል ነው፣ ውስጣቸው የተበላሸ። ስለዚህ ይህ አንዳንዳችን ልንጨነቅለትና ሊያስጨንቀን የሚገባው መንሃጅ ሰለፍን እንዴት አድርገን ለኡማው እናደርሳለን የሚለው ነው። ተመልከት፣ እነሱ የሚሰሩት ግፍና በደል እንዲሁም ደግሞ ያላሉት እየተባለባቸው ነው እንዳይባል በየሚዲያው ቀርቦ ይህንን አቋማቸውን እየገለጹ እንደገና ደግሞ ሱፊዮች አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ያስተባብላሉ። ከአህባሾች ጋር ወግኖ የሚንቀሳቀሱት እነሱ ነው። ከዚህ በፊት ደግሞ አህባሾች አይወክሉንም፣ ሱፊይም አይወክለንም፣ እኛ ቁርአን ሐዲስን ነው የምንቀበለው፣ መንሃጅ ሰለፍን ነው መያዝ ያለብን ሲባል እንደነበረው ሁላ በሚዲያ ላይ ተወጥቶ አገራችን ላይ ያለው ሱፊ ተጠንቷል፣ የትኛውም ፍርቃ ተጠንቷል፣ ወደድከም ጠላህም አህለ ሱና ነው ተቀበል እየተባልክ በግልጽ እየተነገረ ወይም ደግሞ ወጥቶ በግልጽ እኛ ሱፊዮች ነን፣ የሱፊ ልጆች ነን፣ ሱፊዮች ነን ተብሎ በግልጽ እየተነገረ ምን አይነት ተልቢስ ነው የምታደርገው? ምን አይነት ለነሱ መወገን፣ ምን አይነት ለነሱ ተልቢስ ማድረግ ነው? ስለዚህ ህዝቡ ሊሸወድ አይገባው። አላህ Subhanahu Wa Ta'ala ቁርአኑ ላይ ከእናንተ ውስጥ ኡማዎች ይኑሩ፣ يدعون إلى الخير ወደ ጥሩ የሚጣሩ፣ ويأمرون بالمعروف በጥሩ የሚያዙ፣ وينهون عن المنكر ከመጥፎ የሚከለክሉ፣ وأولئك هم المفلحون እንዲህ አይነት ሰዎች ናቸው የሚፈልጉትን የሚያገኙ ከሚፈሩት የሚጠበቁ ይላል አላህ Subhanahu Wa Ta'ala። ከነሱ ጋር ተስማምተህ ሂድ፣ يكمل بعضنا بعضا ويعذر بعضنا بعضا نتفق فيما اتفقنا فيه ويعذر بعضنا بعضا እያልክ ተምታታ አይደለም የሚለው አላህ Subhanahu Wa Ta'ala በጥሩ ይዘዝ በመጥፎ ከልክል ነው እያለ ያለው። በሌላም የቁርአን አንቀጽ ላይ አላህ ምን ይላል? كنتم خير أمة ከኡማዎች ሁሉ በላጭ ሆናችሁ፣ ያም ደግሞ ምክንያቱ ምንድነው ከተባለ تأمرون بالمعروف በጥሩ ታዛላችሁ፣ وتنهون عن المنكر ከመጥፎ ትከለክላላችሁ። ግማሻችን ለግማሻችን ይደጋገፋል፣ እንዲሁም ደግሞ ይደባበቃል፣ እንዲህ ይደራረጋል ሳይሆን መጥፎ ነገር ካየ አውግዝ። ነብዩ عليه الصلاة والسلام ሐዲሳቸው ላይ ምንድነው ያሉት? ወንድማችሁን በዳይም ተበዳይም ሲሆን ርዱት አሏቸው ለሰሃቦች። እሺ ተበዳይ ሲሆን እንረዳዋለን፣ በዳይ ሲሆን እንዴት አድርገን ነው የምንረዳው ብሎ ሲጠይቋቸው ነብዩ عليه الصلاة والسلام እየሰራው ካለው መጥፎ ነገር ትከለክሉታላችሁ፣ ይህ ነው እርዳታ አሉ ነብዩ عليه الصلاة والسلام። ስለዚህ ከሚሰራው መጥፎ ነገር መከልከል ካልሆነ በስተቀረ يكمل بعضنا بعضا ويعذر بعضنا بعضا نتفق فيما اتفقنا فيه ويعذر بعضنا بعضا እየተባለ መወናበድ ከቁርአን ከሐዲስ ከመንሃጅ ሰለፍ ውጭ ነው። እንዲሁም ደግሞ ወደ እነሱ መጠጋጋት፣ ለነሱ ድፋ ማድረግ፣ አህለሱናዎችን ማዋረድ፣ ለሙብተዲ ድፋ ማድረግ፣ ሙብተዲን መቀደስ፣ ስለ ሙብተዲ ሲነገር መታመም፣ መረበሽ፣ መጨነቅ፣ መጠበብ ይህ የሙብተዲዎች ባህሪ እንጂ የአህለሱናዎች ባህሪ አይደለም። የአህለሱናዎች ባህሪማ አህለሱና ሲወደስ ወይንም ደግሞ አህለሱና ሲበራታ፣ ዳዕዋው ላይ ሲቀጥል ሲጠነክር ደስ ይላቸዋል። የአላህ ዲን ላይ ሲጨምሩ ሲቀጥሉ ያሉ፣ ሲያጭበረብሩ፣ ስሜታቸውን ሲያራምዱ ያሉ፣ ውሸትን ሲያራምዱ ያሉ፣ ኡማውን ሲሸውዱ ያሉ ሰዎች ግልጽ ሲወጡ ደስ ይለዋል። ሐቅ የያዙ ሰዎች ደግሞ ሲረዱ ደስ ይለዋል። ሙብተዲ ደግሞ ሲወገዝ ደስ ይለዋል። ሙብተዲ ሲወገዝ የሚያመው ወደ ተውሂድ፣ ወደ አቂዳ፣ ወደ መንሃጅ ሰለፍ ሲጣሩ ያሉ ሰዎች ደግሞ ሲወገዙ ደስ የሚለው ሙብተዲ እንጂ አህለሱና አይደለም። የአህለሱናማ ባህሪ አህለሱና ቁርአን ሐዲስ መንሃጅ ሰለፍ የበላይ ሲሆን ደስ ይለዋል። ቁርአን ሐዲስ የበላይ ሲሆን ደስ ይለዋል። ስለ ሙብተዲ ለኡማው ሲነገር፣ ስለ ሙብተዲ ሸር፣ ስለ ሙብተዲ ተንኮል ለኡማው ሲነገር ደስ ይለዋል። ሌሎቹ ደግሞ ሐቅ ሲነገር ይከፋቸዋል። ሙብተዲ ደግሞ ሲወገዝ ቅር ይላቸዋል። ስለዚህ የአህለ ሱናዎች ባህሪ ሐቅን ይደግፋሉ፣ ባጢልን ያወግዛሉ። ይህ ነው ሊሆን የሚገባው። አላህ Subhanahu Wa Ta'ala ብዙ የቁርአን አንቀጽ ላይ ነግሮናል። لعن الذين كفروا من بني إسرائيل ከበኒ እስራኤል የካዱት ተረገሙ። على لسان داود በነቢዩላህ ዳውድ ምላስ፣ وعيسى ابن مريم በዒሳ ብነ መርየም ምላስ ተረገሙ። ذلك ይህም የተረገሙበት ምክንያት بما عصوا አላህ Subhanahu Wa Ta'ala በማመጻቸው ነው፣ ድንበርን በማለፋቸው ነው። كانوا ደግሞ ነበሩ لا يتناهون አይከለክሉም ነበር عن منكر ከመጥፎ ነገር፣ በል እንደውም فعلوه ሰሩት። لبئس ما كانوا يفعلون ሲሰሩት የነበረው ነገር ምንኛ የሚያስጠላ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እኛ ሐቅ ላይ ልንጸና፣ ለሰው ልጆች ሐቅን انتشار እንድናደርግ ወደዱም አልወደዱም ወደዱም ጠሉም ሐቅን انتشار ማድረግ ነው። ስለዚህ ገንዘባቸው አምጡ አልተባሉ፣ ዲናችሁን ልቀቁ አልተባሉ፣ እንዲሁም ደግሞ አቂዳችሁ ሽጡ አይደለም የተባሉት። አቂዳችሁን በቁርአን በሐዲስ አጥብቃችሁ ያዙ፣ መንሃጀ ሰለፍን አጠንክራችሁ ያዙ፣ ቢድዓን ተጠንቀቁ፣ ሙብተዲን ተጠንቀቁ እየተባሉ።
ሙብተዲዎች በግልጽ ወጥቶ እየተናገሩ ነው። በአሁኑ ሰዓት ሰውን ወደ ዲሞክራሲ፣ ወደ ስልጣን፣ ወደ ገንዘብ፣ ወደ ስልጥንና ብሎ ወደሚጠሩት ነው ኡማውን እየተጠሩ ያሉት። አህለ ሱናዎች ደግሞ ወደ ቁርአን፣ ወደ ሐዲስ፣ ወደ አላህ ውዴታ፣ ወደ ነቢዩ ዓለይሂ ሰላቱ ሰላም መንገድ፣ ወደ መንሀጅ ሰለፍ ይጠራሉ። እነዛ በአላህ ያመኑ ሰዎች፣ የነቢዩን ዓለይሂ ሰላቱ ሰላም መንገድ አጥብቆ የያዙ ሰዎች፣ ለአላህ እሺ ያሉ ሰዎች ፈለኑሕይየነሁም ሐያተን ጠይባ፣ ደስ የምትል ህይወት እናኖራቸዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ እንዲሁም ደግሞ ሲሰሩት በነበረው ደግሞ በተሻለ አኼራ ላይ እንመነዳቸዋለን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ልንጨነቅና ሊያስጨንቀን የሚገባው መንሀጅ ሰለፍን انتشار ማድረግ። የአህለ ሱናዎች ጭንቀት የገንዘብ አይደለም፣ የስልጣን አይደለም፣ እንዲሁም ደግሞ የፉክክር አይደለም፣ የስድብ አይደለም፣ ድንበር የማለፍ አይደለም። የአህለ ሱናዎች ጭንቀታቸው ኡማው ሐቅን ቁርአን ሐዲስን እንዴት ያውቃል ነው። እኔን እንዴት ያቀኛል፣ ለእኔ እንዴት ደረጃ ይሰጠኛል አይደለም። የአህለ ሱናዎች ከቁርአን ከሐዲስ ጋር ከመንሀጅ ሰለፍ ጋር እንዴት ይተዋወቃል ነው የአህለ ሱናዎች ጭንቀታቸው። ወደ ስሜታቸውም አይጣሩም፣ እንዲሁም ደግሞ ድንበርም አያልፉም፣ ያልተባለውንም አይሉም፣ ሰውም ላይ ደባ አይጥሉም፣ ውሸትንም አይዋሹም፣ እንዲሁም ደግሞ ማጭበርበርንም አያጭበረብሩም፣ ሰዎች ያላሉትንም ብለዋሉ አይሉም። ባለበት በመጣበት በታዘዙበት አይነት ይኬዳል። ዛሬ የሰው ልጆች ሰው ላይ ድንበር ያልፋሉ፣ እንዲሁም ደግሞ የተባለውን አልተባለም ይላሉ። በግልጽ ወጥቶ የሰው ልጆች እኔ ሱፊይ ነኝ፣ እኔ ኢኽዋን ነኝ፣ እኔ ሱሩርይ ነኝ፣ እኔ ቁጥብይ ነኝ፣ እኔ አህባሽ ነኝ፣ እኔ ተብሊግ ነኝ፣ እኔ ደግሞ አላህ ከአርሽ በላይ መሆኑን አላምንም፣ እኔ ቁርአን ያለ ቃል መሆኑን አላምንም እያሉ ከኋላ ይመጡና ደግሞ ሌሎቹ አይ ይሄን ባትሉ ሰለፊዮች ናቸው ብሎ የሚሞግቱ አሉ። ከማስተማር ይልቅ፣ እነሱን ወደ ሐቅ ከማመላከት ይልቅ፣ ካሉበት ስህተት ካሉበት ኸጣ ከመንገር ይልቅ በአሁኑ ጊዜ እኮ ሰዎች በቃ መቅለስለስ ነው መቅለስለስ ነው፣ ተውሂድ የለ። የሰው ልጆች በየቤቱ ከአላህ ውጭ ባሉ ነገሮች እንደሚንጠለጠሉ ያውቃሉ፣ ግን መናገር አይፈልጉም። ሼኽዬ መባሉ ይቀራላ፣ ኡስታዝዬ መባሉ ይቀራላ፣ የጀነቱ ሙሽራ መባሉ ይቀራላ፣ የኡማው አላፊ መባሉ ይቀራላ፣ ለኡማው ተጨናቂ መባሉ ይቀራላ። እውቅናው ስለሚቀር ማለባበስ ነው። ከላይ በቃ ዳበስ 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 ተደርጎ ይታለፋል። የአላህ ደግሞ ደጋግ ባሪያዎች ይመጡና ያጸዱታል። አንተንም ያጸዱሃል። አንተም ተልቢስ ያደረገባቸው ሰዎች ላይ በያን ያደርጋሉ። ኡማው ለፍቶ ተጨንቆ በሰራው መስጊድ ላይ ተውሂድ አይነገርበትም። ሁሌ ማለባበስ በቃ ፈዳኢል አልአማል፣ ረቃኢቀል ቁሉብ፣ ዘመናዊ የሆኑ ደግሞ ሙሪዶች አሉ። መንሀጅ ሰለፍና ሱፊይነትን ኢኽዋንነትን ለይቶ ያላዙ የሚረብሹ አሉ በየቦታው። ተውሂድን ማያስተምሩ፣ ተልቢስ የሚያደርጉ፣ ሁሌ ረቃኢቀል ቁሉብ፣ ሁሌ ማህበራዊ ኑሮለት መዋደድ፣ መፋቀር፣ መደመር፣ ማደማመር፣ መቻቻል፣ ማስቻል የሚሉ ሰዎች አሉ። ስለ አቂዳ ከተናገሩ ግን ጉዳቸው ስለሚፈላ አይናገሩትም። አልፎ ተርፎ ደግሞ የተውሂድ አለቃ ነን፣ የተውሂድ አባት ነን፣ የመንሀጅ ሰለፍ አለቃ ነን፣ ተጠያቂ ነን፣ እኛ ነን፣ በእኛ በኩል ማለፍ አለብን ብሎ ደግሞ ይሞግታሉ። ተውሂድ ያለው ሰው ሁሉ ነገሩ ይስተካከላል። ባህሪው ይስተካከላል፣ አነጋገሩ ይስተካከላል፣ አኽላቁ ይስተካከላል፣ ሁሉ ነገሩ ያማረ ይሆናል። ተውሂድ ያለው ሰው። ተውሂድ የሌለው ሰው ሁሉ ነገሩ ብልሹ ነው፣ በቃ ግራ የገባው።
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
የሱፊዮች እኮ ጻፉት ኪታባቸው ራሱ እንዳለ ሽርክያት እኮ። መሬት በበሬ ቀንድ ነው የቆመው ይላሉ። የሰው ልጅ ጭንቅላት ሊቀበለው የማይችልን ነገር ሰማይና ምድር የተፈጠረው ለነቢዩ ሙሐመድ ሲባል ነው ይላሉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከኑር ነው የተፈጠሩት ይላሉ። አላህ ከሰው ልጅ ነው የፈጠርኩ እያላቸው ቁርአኑን ይቀሩታል፣ ግን አይገነዘቡትም። ቁል በላቸው እኮ ይላል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد ይላል ቁርአን ላይ። እኔም እንደናንተው ሰው ነኝ፣ ከአላህ የሚመጣልኝ ወህይ አለ፣ ጌታችሁ አንድ አላህ ነው ብለህ በላቸው እያለ ቁርአን ላይ ቁርአኑን ይቀሩታል፣ ማናው አይገባቸው። ነቢይ የተፈጠሩት ከኑር ነው እያሉ ኡማውን ያጭበረብሩታል። ኑሩን ከኑሩ ከለቀው ጀሊሉ እያሉ ኑር ነው ከራሱ ኑር ነው የፈጠራቸው እያሉ ህዝቡን ኩፍር የሆነ ቃላትን ይረጩበታል። ነቢዩ ግን እኔ እንደናንተው ሰው ነኝ ይሉ ነበር የአላህ መልእክተኛ። እንደ ማንኛውም ሰው መልእክት ይመጣልኛል፣ ያንን መልእክቴን እሺ ብዬ እሄዳለሁ ወደ አኺራ ብሎ ሲናገሩ ነበር። ይህንን ተልቢስ ያደርጉባቸው የማይሆን ንግግር እየተናገሩ አላህ ሱብሓነሁ ወተዓላ ሁጃ ያላወረደበትን ነገር እየተናገሩ ኡማውን ተልቢስ ውስጥ አስገብቶ ይጫወቱበታል። አቂዳውን ይወስዱበታል፣ ገንዘቡን ይወስዱበታል፣ አቅሉን ይወስዱበታል። በየመንደሩ ጫት ይዞ እንዲሄድ፣ አንገቱን እየነቀነቀ እንዲሄድ፣ ቶስቤ ይዞ እንዲጎትት በየመንደሩ ያደርጉታል። ከዛ በኋላ ብትጎትተውም አይጎተትለት። አቂዳን ያዝ ብትለውም እሺ አይልም። አላህ ያዘንላቸው ሲቀር መጀመሪያ ተሞልቷል አሉት። በጊዜያችን ያሉ ሱፊዮችና ቁቡሪዮች፣ ቀብር አምላኪዎች፣ በየጦንቃይ ቤቱ የሚዞሩ፣ በየጫት የሚንጠለጠሉ፣ በየኸምሱ በየጁማው በተለያየ ነገር የሚንጠለጠሉ የሱፊ ሼኮች የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ያነቡታል፣ ግን ማናውን አይረዱትም። አብሬት ሂዶ ይደፋሉ፣ አፈር ይበላሉ፣ ወደ አላህ አቅርቡን ይላሉ፣ خذ بيدي يا رسول الله ይላሉ፣ أغثنا يا رسول الله ይላሉ፣ أغثني يا አብዱልቃድር ጄላኒ ይላሉ፣ أغثني يا አብዱዬ ይላሉ። ማይሉት ነገር የለም።
በአሁኑ ጊዜ ያሉ ሱፊዮች እንደምታውቁት በየመስጊዱ ሽርክን እንደ ተውሂድ አድርጎ ነው የሚያስተምሩት። ተውሂድን ደግሞ እንደ ህገ ወጥ አድርጎ ያስተምራሉ። መስጊድ የተሰራበት ዓላማ፣ ሰማይና ምድር የተፈጠረበት ዓላማ ተውሂድ ሆኖ ሳበቃ በየመስጊዱ።